እኔ ድሮ ተቀጥሬ ነበር የምሰራው አልከኝ። ከዛ በኋላ ግን በ share ስለነበር የምንሰራው ድርሻዬን ስጠኝ አልኩትና ድርሻዬን ተቀብዬ የራሴን ሱቅ ከፈትኩኝ እና ቤት ተከራይቼ አሁን ድሮ የ2,000 ብር ቤት ነበር የተከራየሁት። አሁን ግን የ6,000 ብር ቤት ተከራይቼ በደንብ አጸዳድቼ ምናምን ጥሩ ህይወት ጀምሬ ሱቄን ጀምሬያለሁ። ግን ምንም ወፍ የለም፣ እንዳሰብኩት አልሆነም። ስለዚህ ጭንቀት ውስጥ ገባው፣ depression ውስጥ፣ ድብርት ውስጥ ገባው። ምን ይሻላል? ምንድን ነው መፍትሄው ብለኛል። እኔ መፍትሄ የለኝም። የራሴን ገጠመኝ ነው የምነግርህ። 10 ነጥቦች እነግርሃለሁ። አንተ አሁን እያየህ ያለኸው ነገን ነው። ዛሬን ለምን አታይም? ዛሬ ላይ achieve ያረካቸው ያሳካሃቸው ድሎች በጣም ብዙ ናቸው። አንደኛ፣ እድሜ ልክ share ነበር አይደል ስትሰራ የነበረው? For the first time የራስ ቢዝነስ ባለቤት ሆነሃል። ይሄ ድል አይደለም እንዴ? ስኬት አይደለም እንዴ? ለምን አታየው? ነገ የሚመጣውን ውጤት፣ ብዙ ሰው መሸመቱን፣ ብዙ ሰው መግዛቱን እሱ ላይ focus አታድርግ። ዛሬ ምን achieve አድርጋል? ትላንት የራስህ ሱቅ ነበረ አልነበረም? ወይ የራስህ ቢዝነስ ነበረ አልነበረም? የራስህ ፈጠራ ስራ ነበረ አልነበረም? ወይም የራስህ anything ነበረ አልነበረም? የ share ነበር ወይ ተቀጣሪ ነበር? ዛሬ የራስህ ነው። አይገርምም? የሚገርመው ትልቁን ድል መቼ አጣጥመህ ጨረስክ? እሱ አንዱ ትልቅ ድል ነው። ሁለተኛ፣ ከ2,000 ብር ቤት ወደ 6,000 ብር ቤት ገብተህ፣ ቤት ተከራይተህ፣ ንጹህ ግድግዳ እያየ፣ ንጹህ በር እያየ፣ ንጹህ አየር እየሰማ፣ comfort ተሰምቶ ሻወር ወስደህ እያደርክ ነው። ይሄ ትልቅ step እኮ ነው። ይሄንን በማረግህ አንደኛ ለራስህ ሁልጊዜ ሽልማትና reward መስጠት አለብህ። አሁን የመጀመሪያው የጨነቀ ለምን መሰለህ? ከምቾት ቀጠና ስለወጣ። Comfort zone የሚባል አለ። ለምሳሌ ዘመድ ቤት የሚኖር ሰው የሚበላው የሚጠጣው በእነሱ ነው። ቤት ኪራይ፣ መብራት፣ ውሃ፣ ልብስ ማጠብ፣ ኦሞ መግዛት። ለካ ኦሞ ለካ ተገዝቶ ነው፣ አያውቅም። ገብቶሃል? ሰው ቤት ስለሚኖር ልክ ስትወጣ ከ comfort ከምቾት ቀጠና ምቾት አለ። ያኔ አንተ አታስብም፣ ዝም ብለህ መብላት ነው የቀረበው ትኩስ ምግብ ምቾት ነው እሱ አይደለ? አሁን ግን ሽንኩርት ከትፈህ ሽንኩርቱን ሄደህ ገዝተህ ከሌለ ዱቤ ወስደህ ያማል፣ pain አለው ነው የምትበላው። ከምቾት ርቀሃል። ከምቾት ርቀሃል። ከምቾት ቀጠና ወጥተሃል ማለት የመዳን መጀመሪያ ነው። አሁን አንተ ከምቾት ቀጠና መውጣት እያስጨነቀ ነው። ሊያስጨንቅ አይገባም። ልትደሰት ነው የሚገባው። መዳን ጀመርክ ማለት ነው። ለምሳሌ።